የቋንቋ ጉዳይ ነው ወንድሜ። አሁንም የእኛን አስተሳሰብ የማዳመጥ ፍላጎት ከሌለ በስተቀር በቋንቋ ላይ ግልጽ ነው ፕሮግራማችን። ማንም ብሔር ብሔረሰብ በቋንቋው የመማር የመስራት መብቱ እንዲከበር እንፈልጋለን። ቋንቋን ብቻ ግን የፌዴራል መስፈርት ነው ብሎ የወሰነ አካል ማን እንደሆነ አናውቅም። በየትም ዓለም የተለያዩ አማራጮች ግምት ውስጥ ገብተው ከ200 በላይ ቋንቋ ያላቸው ሀገሮች የተለየ መስፈርት ይጠቀማሉ። እንዲያውም የቋንቋ መብት እዚህ ሀገር የሚረግጥ አሁን ኢህአዴግ ነው። እኛ በአፍ መፍቻ ቋንቋው ይማር እንላለን። ኢህአዴግ ደግሞ በክልሉ ቋንቋ ይማር ነው የሚል። ኦሮሚያ ክልል ያለ የአማራ ልጅ በኦሮምኛ ነው መማር ያለበት፣ ቋንቋው ግን አማርኛ ነው። እኛ እያልን ያለ ነው የዓለም አቀፍ ሕግ በሚፈቅደው መሰረት በአፍ መፍቻው ይማር ነው። የብሔረሰቦች መብት ጉዳይ ተነስቷል። አይከበር አላልንም፣ መከበር አለበት። የብሔረሰቦች መብት ግን በአየር ላይ የተንጠለጠለ ነገር አይደለም። ቅድም ብለነዋል። በሰብአዊ መብት ድንጋጌዎች ውስጥ ከተቀመጡ መብቶች ውስጥ የሌለ የብሔረሰብ መብት ምንድን ነው? የመገንጠል ጥያቄ ብቻ ነው። የመገንጠል ጥያቄ ደግሞ ለአንድ ሀገር እና አንድ መንግስት የሚፈለግ አይደለም፣ አይጠቅመንም። በዓለም ያሉ ሀገሮች ሁሉ ይሄን ያልተቀበሉ ናቸው። አንድ ምሳሌ የነበረችው ሶቪየት ህብረት ናት። እጣ ፈንታዋን አይተናል ሁላችን፣ መፈራረስ ነው። ለመሆኑ ኢህአዴግ የብሔረሰቦችን ጥያቄ ፈቷል ወይ? የማንን ፈታ? አዎ የኤርትራን ፈቷል። የማንን ፈታ? አሁንስ እንደውም ከንጉሱ ጊዜና ከደርግ ጊዜ በባሰ ሰዎች በጎሳ ልዩነት እየተጨፋጨፉ አይደለም? መጥቀስ ይቻላል፣ ልዘረዝረው ይችላል፣ ሰዓት ስለሌለኝ የሞተውን ሰው ጭምር ጠመንጃ አንስተው ይሄ ጥያቄ አልተፈታልንም ብለው የሚታገሉ ኃይሎች የሉም ወይ? ኢህአዴግ ምን እድል ሰጣቸው ለነዚህ? እኛ አይፈታ አላልንም። መፍቻው ቁልፍ ግን መሰረታዊ የሆነውን የሰው ልጅ ሰብአዊ መብት ማክበር ነው። በዚያ ውስጥ የብሔረሰቦች መብት ሁሉ እናገኘዋለን የሚል ነው።